ይሄ ለኦፌኮም ሆነ ለኦሮሞ ሕዝብ፣ ለመላ ኢትዮጵያውያን ስድብ ነው። ይሄ የጅል አይነት ጥያቄ ካልሆነ በስተቀር።
አይ፣ የጅል ጥያቄ አይደለም።
ይሄንን ጥያቄ አዲስ አበባ ፊንፊኔ የኦሮሚያ ነች።
የጅል ጥያቄ አይደለም። ስለምትፈልጉና ስለማትፈልጉ ሳይሆን መፈናቀልም የለበትም።
No፣ ሰዎች ሀገራዊ አመለካከት አለን ብለን የምንናገረው ከነዚህ ፓርቲዎች ጋር።
ምንድን ነው የኦሮሞ ሕዝብ ጥያቄ? አሁን ድረስ አልተመለሰም። ዋና ጥያቄው ይሄ ነው ተብሎ ሊባል የሚችለው?
ኦፌኮ እንደ ድርጅት ለአባላቱ ደህንነት ማሰብም ሆነ መጨነቅ ይኖርበታል። እስከዚች ደቂቃ ድረስ ባለው ጊዜ ውስጥ በህዝብ ድምፅ የተመረጠ ሰው የለም።
ምክክር ኮሚሽኑ አላካተተንም ነው ጥያቄው። ምንድን ነው የኦፌኮ ጥያቄ?
አዲስ አበባ የሚባለው መሬት ወይም ቦታ ከጎጃም አልመጣም፣ ከጎንደር አልመጣም፣ ከመቀሌ አልመጣም።
አደባባይ ጉዳይ ስለሆነ፣ በአደባባይ የሚወራ ስለሆነ፣ እንደውም አሁን ላይ በጣም የተረኝነቱ ስሜት አለ ብለው የሚያስቡ ሰዎች ስላሉ።
የኦሮሞ ህዝብ ትግል አንደኛ ኦሮሚያ ውስጥም አይደለም፣ ኢትዮጵያ ውስጥም አይደለም የተጀመረው፣ የመን ውስጥ ነው የተጀመረው።
የአማራ ክልል ላይ እንደዚህ አይነት ጽሕፈት ቤቶች አሉን፣ ወይ ተዘግቷል ወይ እየተንቀሳቀስን ነው።
ስልጣን ማለት ዲሞክራሲ ነው። ዲሞክራሲ ማለት ደግሞ ቁጥር ነው። ቁጥር ማለት ደግሞ የህዝብ ድምፅ ነው። ምናልባት ኦፌኮ ለሰላማዊ ትግል የመጀመሪያም አይደለም የመጨረሻም ላይ አይሆንም።
ሰላም ጤና ይስጥልን። የተወደዳችሁ የአዲስ ማለዳ ዩቲዩብ ተከታታዮች፣ ይህ አዲስ ማለዳ ወቅታዊ ነው። አዲስ ማለዳ ወቅታዊ በፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች ላይ የተለያዩ እንግዶችን በመጋበዝ ጥልቅ ውይይቶችን፣ የተለያዩ ክርክሮችንና ፖሊሲ መር የሆኑ ጉዳዮችን ያነሳል፣ ያካትታል። በዚህ በፕሮግራማችን ላይ እናንተም እየተከታተላችሁ ቻናላችንንም like፣ share እና subscribe በማድረግ ወዳጅነታችሁን ቤተሰብነታችሁን አብራችሁ እንድታጠናክሩ ስንል በአክብሮት እንጋብዛለን። እንደተለመደው ዛሬም አንድ እንግዳ በአዲስ ማለዳ ወቅታዊ ይዘን መጥተናል። የዛሬው እንግዳችን አቶ ጥሩነህ ገምታ ይባላሉ። የኦሮሞ ፌዴራላዊ ኮንግረስ ፓርቲ ወይም ኦፌኮ ዋና ጸሐፊ ናቸው። አጠቃላይ የፓርቲው እንቅስቃሴ፣ የአገሪቷ የፖለቲካ እውነት፣ ኢኮኖሚያዊ ጉዳዮች አጠቃላይ አገሪቷ ላይ ያሉና በኦሮሚያ ክልልና በሌሎች አካባቢዎች እየተደረጉ ያሉ የትጥቅ ትግሎች ምን አይነት ይዘትና ምን አይነት መልኮች አሏቸው፣ ፓርቲያቸውስ ያለበት እንቅስቃሴ ምን ይመስላል የሚሉና መሰል ሀገራዊ ጉዳዮችን በማንሳት ውይይቶችን የምናከናውን ነው የሚሆነው። አማኑኤል ጀንበሩ ፕሮግራሙን በማስተናገድ ከእናንተ ጋር ቆይታ አደርጋለሁ። በኃይሉ ስንታየው ደግሞ በቀረጻው በኩል አብሮን የሚቆይ ነው የሚሆነው። ቀጥታ ወደ እንግዳችን ነው የምናልፈው። እንኳን ደህና ቆዩኝ። በጣም አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ።
እንኳን ደህና መጣችሁ። ደስ ይለኛል ይህን እድል ስለሰጣችሁን በራሴና በፓርቲ ስም አመሰግናለሁ።
መልካም። እንግዲህ የተለያዩ ጥያቄዎች፣ የተለያዩ ጉዳዮች ኦፌኮ ቢጠየቅልን ብለው ያሰቡ ህዝብ ሰዎች ያመጧቸውንም ጥያቄዎች ለመሰብሰብ አጠቃላይ ደግሞ የፓርቲውን እንቅስቃሴ በሚታይ መንገድ በተቻለ መጠን መጠነኛ ዳሰሳን አድርገን የመጣ ነው እና እንደው ምናልባት መግለጫ መስጠታችሁም ይታወቃል ሰሞኑን። ከዛ ጋር ተያይዞ አሁናዊ የኦፌኮ ቁመና ምንድን ነው የሚመስለው? የኦፌኮ አሁናዊ እንቅስቃሴ ምን አይነት ይዞታ፣ ምን አይነት ደረጃ ላይ ነው የሚገኘው ማለት ይቻላል?
በድጋሚ አመሰግናለሁ። አዲስ ማለዳ ዩቲዩብንም ሆነ አንተንም አማኑኤል አመሰግናለሁ። የኦፌኮ ወቅታዊ ሁኔታን በሚመለከት ብዙም ማለት ይቻላል። አንዳንድ ነገሮችም ደግሞ በቁጠባም የሚባሉ ነገሮች አሉ። እንግዲህ ኦፌኮ በኢትዮጵያ ሕግ መሰረት ተቋቁሞ ከኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ሰርቲፊኬት ያለው ነው። በሀገሪቱ በመላ ሀገሪቱ ውስጥ የሚንቀሳቀስ ነው። ኦፌኮ አገራዊ ፓርቲ ነው። እንደ ስሙ በኦሮሚያ ክልልና በኦሮሞ ጉዳዮች ዙሪያ ብቻ የተወሰነ አይደለም። በመላ ሀገሪቱ ሕዝቦች ጉዳይ ይመለከተኛል የሚል ነው። በኦሮሚያ ብቻ ሳይሆን በሌሎች ክልሎችም አባላት አሉት፣ ደጋፊዎች አሉት። በተለያዩ ሁኔታ ደግሞ ከፓርቲዎችም ጋር ደግሞ የጠበቀ ወዳጅነት አለው። በዚሁም መሰረት ኦፌኮ አሁን ያለበት ቁመና ቢኖር የሀገሪቱ ፖለቲካ ምን ቁመና ላይ ይገኛል የሚለውን ነገር መመለሱ አስፈላጊ ነው እና የሀገሪቱ የፖለቲካ ቁመና ቀውስ ውስጥ እንዳለ ሁሉ የኦፌኮም እንቅስቃሴ በተወሰነ ደረጃ ችግር ውስጥ ያለ መሆኑን ሕዝብ የሚያውቀው ስለሆነ ያንን መደበቅ የሚቻል አይሆንም። ምክንያቱም ከሕዝብ የተሰወረ ወይም የሚደበቅ ነገር የለምና ሰፊ እንቅስቃሴ አለን ብለን መናገር የምንችለው ነገር አይደለም። የሀገሪቱ የፖለቲካ ምህዳር እጅግ በጣም የጠበበ ስለሆነ የኦፌኮ ጽሕፈት ቤቶች ተዘግተዋል። በኃይልም በተጽዕኖም በኃይልም ተዘግተዋል። ለምሳሌ ከ200 በላይ በዞንና በወረዳዎች ደረጃ እስከ ቀበሌ ደረጃ የተመሰረቱ ወይም የተቋቋሙ የኦፌኮ ጽሕፈት ቤቶች ተዘግተዋል።
የት አካባቢ ያሉ ናቸው? ኦሮሚያ ክልል ብቻ ያሉ ናቸው?
ኦሮሚያ ክልል ያሉ አብዛኛው ኦሮሚያ ክልል ውስጥ ያሉ ናቸው። ለምሳሌ አንድ ሁለቱን ለመጥቀስ ያክል ምዕራብ ወለጋ ግምቢ ከተማ ላይ የነበረው በመንግስት ኃይሎች ተሰብሮ ነው የተዘረፈው። ንብረታችን ሁሉ ተወስዷል። ሰነዶቻችን ሁሉ ተወስዷል። የአባሎቻችን ዝርዝሮችም ሁሉ ተወስዷል። እንዲሁም ምዕራብ ሐረርጌ እሱም እንደዚሁ በመንግስት ኃይሎች ተሰብሯል። እሱ ደግሞ ከምዕራብ ወለጋው ተቃራኒ በሆነ ሁኔታ ንብረቶቹ አልተወሰዱም። እዛው ባሉበት ቦታ ወንበሮቹ፣ ጠረጴዛዎቹ እንዲሰባበሩ ነው የተደረገው። ተረጋግጠው ነው የተሰባበሩት። ይሄ በጽሕፈት ቤት ደረጃ ያሉት የተለያዩ ተጽዕኖች ስለተደረጉ እንዲዘጉ ተደርጓል። አንዳንዶቹን በተጽዕኖ ስር መንቀሳቀስ ሲያቅተን ጊዜ እኛም እንዲዘጉ የወሰንባቸው አሉ። ወደን ሳይሆን ፈልገን ሳይሆን በተጽዕኖ ስር መንቀሳቀስ ባለመቻላችን አባሎቻችን ወይም ስታፎቻችን ወጥተው መግባት፣ ደጋፊዎቻችን ወጥተው መግባት ባለመቻላቸው እንዲዘጉ አድርገናል። እንዲሁም ደግሞ በተለያዩ ቦታ የሚገኙ አባሎቻችን ከስራ ቦታቸው ወይም ከመኖሪያ ቤታቸው ተወስደው የታሰሩ ነበሩ። መታሰር ብቻ ሳይሆን ደግሞ የተገደሉ አሉ። አንድ ሁለቱን ለመጥቀስ ያክል እዚህ ምዕራብ ሸዋ ባኮ ወረዳ ኦፌኮ ኮሚቴ አስተባባሪ መለሰ ጫላ ጎበና ከሚኖርበት እዚህ ቡራዩ አካባቢ ከቤቱ ሌሊት ተወስዶ ከ6 ሰዓት በኋላ ተወስዶ ታስሯል። በታሰረበት ቦታ ደግሞ ተደብድቦ ተገሏል። መገደሉን ሰምተናል፣ አረጋግጠናል። ምስራቅ ወለጋ አቶ ፍቃዱ አያና ፋጂ የሚባል የዞኑ አስተባባሪ ማለት ነው፣ የኦፌኮ ኮሚቴ አስተባባሪ ማለት ነው። እሱ ደግሞ ከሚሰራበት ቦታ ተወስዶ ፖሊስ ጣቢያ አይደለም ሰላምና ጸጥታ ቢሮ ውስጥ አንድ ክፍል ለብቻ ተለይቶ ለ4-5 ቀናት ከታሰረ በኋላ አንድ እሁድ ቀን በ8 ሰዓት ተወስዶ እስካሁን ድረስ የደረሰበት ቦታ ቤተሰቦቹም አያውቁም፣ እኛም አናውቅም፣ ወዳጆቹም አያውቁም። መንግስትም ደግሞ እዚያ ደረጃ ላይ ይገኛል ብሎ የተናገረው ነገር የለም። እዚህ ወደ ገላን አካባቢ አንድ አባላችን ዴሪሳ ደበሎ ዋቅጅራ የሚባል ደግሞ ስራው የሚያሳድር ነው። አድሮ ሲወጣ ተወስዶ ወይም ታፍኖ ተወስዶ እስካሁን ድረስ የደረሰበት ቦታ አልታወቀም።
ወላጆቹ ማነው ቤተሰቦቹም እኛም ያወቅነው ነገር የለም። በተመሳሳይ ሁኔታ በማስፈራራት የተሰወሩ አሉ እና የኦፌኮ ቁመና ምን ላይ ነው የሚገኘው ብትለኝ፣ እንዳልከኝ ለአንተ ቀጥታ ለመመለስ አስቸጋሪ ሁኔታ ውስጥ እንዳለ ነው።
ፓርቲው ነው ለመቀጠል ከዚህ በኋላ ምንም አይነት ህልውና የለንም ብላችሁ ነው የምታስቡት? ወይም ፓርቲውን ይዞ ለመጓዝ? ምክንያቱም አሁን እየነገሩኝ እንደሆነ አሁን በጣም function እያደረገ ያለው ጥቂት የሚባል ጽህፈት ቤት ነው። አብዛኛው ተዘግቷል። በእንደዚህ አይነት ሂደት ውስጥ ሆኖ የፖለቲካ ስራን ማከናወን በጣም ከባድ ሊሆን ይችላል። አባሎች ታስረዋል እርስዎ እንዳሉኝ እና በእንደዚህ አይነት ሂደት ውስጥ ሆኖ የፓርቲው ህልውና በሚገባው ልክ ፖለቲካዊ ስራዎችን ማከናወን ይችላል?
እንደሱ ማለት አይደለም። ኦፌኮ እንደ ፓርቲነትም እንደ ድርጅትነትም የተመሰረተውና የኦፌኮ አባላትም ኦፌኮን የመሰረቱበት ሁኔታ ትግል ለማካሄድ ነው።
ምን አይነት ትግል? ሰላማዊ ትግል?
ሰላማዊ ትግል ነው የምናካሄደው። ሰላማዊ ትግል አካሂደን የተለያዩ index ኦች አሉት፣ የተለያየ መመዘኛዎች አሉት። እነዛን ሁሉ ችግሮች አልፈን ምናልባት ኦፌኮ ለሰላማዊ ትግል የመጀመሪያም አይደለም የመጨረሻም በላይ አይሆንም። እንደ ሌሎች ሀገሮች፣ እንደ ህንድ ሀገር፣ እንደ ደቡብ አፍሪካ ቢሆን፣ እንደ ሌሎች ሀገሮችም ሰላማዊ ትግል አካሂደን እነዛን አስቸጋሪ ነገሮች፣ ቀውሶች ተወጥተን ህዝብን ለነፃነቱ እናበቃለን ብለን ነው። በነገራችን ላይ ነፃነቱ ስንል ለኦሮሞ ህዝብ ብቻ ሳይሆን የኢትዮጵያ ህዝቦች ሁሉ ነፃነት ያስፈልጋቸዋል እና ይህንን እናበቃለን ብለን ነው የተነሳው እንደ አባሎቹም እንደ ፓርቲውም። ስለዚህ እኛ ጋር ትንሽ የሚያስፈልገን ነገር ቢኖር ሰላማዊ የትግል አቅጣጫችንን በተሻለ ሁኔታ የምናካሄድበትን መንገድ መሻት ካልሆነ በስተቀር ከትግሉ ሁኔታ እነዚህ የደረሱ ችግሮች የበለጠ ችግሮች ደርሶብናል። ለምሳሌ ኦፌኮ አመራር አባላቱ ሙሉ በሙሉ በሚባልበት ሁኔታ ከ2008፣ በተለይ 2005፣ 6፣ 7፣ 8፣ 9 እስከ 10 ድረስ አባሎቻችን ሊቀመንበሩ ፕሮፌሰር መረራ ጉዲናን ጨምሮ፣ ተቀዳሚ ምክትል ሊቀመንበሩ በቀለ ገርባን ጨምሮ፣ አባላቱ የተለያዩ ኃላፊነት ያለባቸው እንደ ደጀኔ ጣፋ፣ እነ ጉርሜሳ አያኖ፣ ስማቸውን ቆጥሬ የማልጨረስ የዞን አባላት በታሰሩበት ጊዜ ወይም ከሚኖሩበት ወይም ከሚሰሩበት ቦታ በሸሹበት ጊዜ፣ በተባረሩበት ጊዜ ሁሉ ኦፌኮ የሰላማዊ ትግል ያለውን ታማኝነትና ለትግሉ መቀጠል ያለውን ቃል ኪዳን አላጠፈም። ከቅርብ ጊዜያት ወዲህ ለምሳሌ 2012፣ 2011፣ ይሄ ሪፎርም ከሚባለው ወዲህ ማለት ነው፣ አባሎቻችን ይሄ በተለይ ደግሞ ስድስተኛው ምርጫ ተብዬው ወዲህም ቢሆን ወይም ያኔ ወቅቱም ቢሆን አባሎቻችን በስፋት ታስረዋል። ለምሳሌ ምርጫውን ያዘጋጃሉ፣ ያስተባብራሉ ከተባሉት አምስት ሰዎች አራቱ በታሰረበት ሁኔታ ሁሉ ኦፌኮ ሰላማዊ ትግሉን ከማካሄድ ተስፋውን አልቆረጠም። ስለዚህ የሚያፈገፍግበት ሁኔታ ላይ አይደለም ያለው። ስለዚህ ልክ እንደ ሌሎች ሀገሮች፣ ከሌሎች ሀገሮችም ከወገኖቻችንም ከኢትዮጵያውያንም ልምድ ቀስመን ህዝባችን አስተባብረን በህዝባችን መካከል ነው ያለ ነው። ስለዚህ ህዝብ የሚሰጠንም ምክር፣ የኢትዮጵያ ምሁራን፣ የኢትዮጵያ ዜጎች የሚሰጡንም ምክር ሁሉ ተቀብለን የትግል አቅጣጫችንን እያሻሻልን እያዳበርን እንድንሄድ የሚገፋፉን እርምጃዎች ናቸው ያሉት እንጂ እንድናፈገፍግ የሚያደርጉ ነገሮች አይደሉም።
ምናልባት እንደዛ ከሆነ እንዳሉኝ ደግሞ የስሙ ጉዳይ ነው እንጂ የኦሮሞ ፌዴራላዊ ኮንግረስ ፓርቲ የተባለው ፓርቲያችን ሀገር አቀፍ ነው፣ ሀገራዊ ፓርቲ ነው ብለውኛል።
ትክክል።
ምናልባት ሌላ አካባቢ ያሉ ጽህፈት ቤቶቻችሁ ላይ ያሉ እንቅስቃሴዎችን በምን አይነት ሁኔታ ነው የሚያዩት? እንደው በቁጥር ቢገልጹልኝ። ለምሳሌ አማራ ክልል ላይ እንደዚህ አይነት ጽህፈት ቤቶች አሉን ወይ ተዘግቷል ወይ እየተንቀሳቀስን ነው። በድሮ ደቡብ ክልል፣ በአሁኑ ደግሞ የተለያዩ መዋቅር ውስጥ ሲዳማም ሊሆን ይችላል፣ ሌሎች ያሉ ክልሎች ላይ ያለን እንቅስቃሴዎች እንደዚህ ይመስላሉ ብለው፣ በተለይ በሶማሌ ክልልም ሊሆን ይችላል፣ ሌላ ሌላም አካባቢ እንደዚህ ነው ብለው ሊነግሩኝ የሚችሉት ቁጥር አለ? ጽህፈት ቤት አለ ብለው የሚያስቡ?
ልክ ነህ። አማራ ክልል ኦሮሞ ልዩ ዞን ውስጥ ሁለት ጽህፈት ቤቶች ነበሩ። ሁለቱም ጽህፈት ቤቶች ተዘግተዋል ዛሬ። ቤኒሻንጉል ጉሙዝ ውስጥ ሁለት ጽህፈት ቤቶች ነበሩ። ባንጉራና ማን የሚባል አካባቢ ነበረ፣ ስሙን ረሳሁት ቦታውን፣ እና እዛ ጽህፈት ቤት ነበረን። እንደውም አንዱ ባንጉራ አካባቢ የነበረው ጽህፈት ቤት በአንድ አባላችን መኖሪያ ቤት ክፍል ውስጥ ነበረ። እሱም ቢሆን ከስጋት የተነሳ ተዘግተዋል። ደቡብ ክልል ውስጥም ነበሩን። እነማን ይመሩ እንደነበረ፣ ጽህፈት ቤቱ ደግሞ የት እንደነበረ፣ እንዴት እንደነበረ ሁሉ ለመግለጽ አሁንም እንቅስቃሴ ላይ ስላሉ ያንን ለመግለጽ በጣም አስቸጋሪ ነው የሚሆነው። ምክንያቱም እኛ እዚህ የምንናገረው ቃል የእነሱን ደህንነት የሚጎዳ ሆኖ መከናወን እንደሌለበት ይቆጠባለሁ። እነዚህም ቦታውን ለመግለጽ ለምሳሌ ደቡብ ውስጥ ዛሬም ቢሆን ከፊት ለፊቱ ተዘግቶ ከኋላው እየተገባ ሰነዶቹን የሚያስተካክል፣ አባሎቹን የሚያስተባብር፣ አንዳንድ መዋጮዎችን ሁሉ የሚሰበስቡ አባሎቻችን አሉ።
መልካም።
አዎ አሉ። እና የኦፌኮ ትግል ቀደም ሲል እንዳልኩ ለሰላማዊ ትግሉ ኦፌኮ የመጀመሪያም አይደለም የመጨረሻም አይሆንም። ስለዚህ እነዚህን ታክቲካዊ የሆኑ እርምጃዎችን በመውሰድ የምንንቀሳቀስበት ይሆናል እንጂ የሚዳፈን አይሆንም።
ምናልባት
ሌሎችም ወደኛ አቅጣጫ ወደ የኦፌኮን አርአያ ወደ መከተል ይመጣሉ የሚልም እምነት አለን።
ምናልባት እሱ ላይ ነበር ልመጣ የነበረው፣ እንደው እምነትን ከመጫር፣ እምነት ይዘው በእናንተ የፖለቲካ ማዕቀፍ ውስጥ ወይም ደግሞ በእናንተ የፖለቲካ ርዕዮት ውስጥ ሰዎች እንዲመጡ ከሚያደርጉ ነገሮች አንደኛ ምንድን ነው እንዳሉት የሚነሱ ፖለቲካዊ ጉዳዮች ሊኖሩ ይችላሉ። ከዛ ውጭ ግን በቀላሉ የስም ስያሜዎች ለምሳሌ ውግንና ያላቸው ናቸው ብለው የሚሰጉ የማህበረሰብ ክፍሎች ሊኖሩ ይችላሉ በሀሳባቸው ቢስማሙ። ምናልባት አሁን የኦሮሞ ፌዴራላዊ ኮንግረስ ብሎ እንዴት ሀገር አቀፍ ፓርቲ ሊኖር ይችላል የሚል ጥያቄዎች ሊነሱ ስለሚችሉ እንዴት ነው ይህንን ሊከላከሉ የሚችሉት እንደ ፓርቲ እርስዎ?
በጣም ጥሩ ነው። በጣም ጥሩ ጥያቄ ነው። አመሰግናለሁ ለግልጽነቴ። ምንድነው ኦሮሞ ፌዴራላዊ ኮንግረስ አገራዊ ፓርቲ ነው በምንልበት ጊዜ ቢያንስ ቢያንስ ከአምስት ክልሎች ውስጥ ይንቀሳቀሳል። አማራ ክልል ውስጥ ይንቀሳቀሳል። ደቡብ ክልል ውስጥ፣ ደቡብ ይባል በነበረ ክልል ውስጥ ይንቀሳቀሳል። አሁን ለምሳሌ የደቡብ ክልል የሚባሉት የተወሰኑ አምስት ነው ስድስት ቦታዎች ላይ ወይም አራት ቦታዎች ላይ ተከፋፍሏል። በእነዚህ አካባቢ መልሶ ራሱን እያደራጀ እንቅስቃሴ ያደርጋል። እነዚህን እንቅስቃሴዎች በምናደርግበት ጊዜ ብቻችንን አይደለም፣ ብቻችንን አይደለም። ለምሳሌ መድረክ የሚባል አንድ መገናኛ ወይም መሰባሰቢያ ቦታ ነበረ ወይም አደረጃጀት ነበረ። በዛ ስብስብ ውስጥ ኦፌኮም የነበረበት ነው። ለምሳሌ ትግራይ ውስጥ አባላቱም የሉትም፣ ጽህፈት ቤትም አልነበረውም ኦፌኮ። ነገር ግን ትግራይ ውስጥ ከሚንቀሳቀሱ ፓርቲዎች ለምሳሌ አረና ትግራይ አብረን እየተንቀሳቀስን ነው የምንገኘው። እና ለምሳሌ ወላይታ ውስጥ የሚንቀሳቀሱ ፓርቲዎች አሉ። ከነሱ ጋር
ጥምረት መስረታችሁ
ጥምረት መስርተን እየተንቀሳቀስን ይገኛለን። ሁለት አይነት ጥምረቶች አሉን። አንደኛ መድረክ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ተብሎ የሚታወቅ አለ። ከነሱ ጋር እንቅስቃሴ በማድረግ ላይ እንገኛለን። ሁለተኛ አገራዊ ምክክር የተባለው ነገር ላይ ወይም አካሄድ ላይ እኔም እመለስበታለሁ፣ ግድ የለም። የእሱ እንቅስቃሴ ከተጀመረ ወዲህ ደግሞ ኮካስ የሚባል ወይም ለውስን ዓላማ፣ ለተወሰነ ዓላማ አብሮ ሊያንቀሳቀስ የሚችል አቋም ይዘን አብረን የምንንቀሳቀስ ፓርቲዎች አሉ። ለምሳሌ ህብር ኢትዮጵያ፣ አረና ትግራይ፣ የወላይታ ህዝብ ዲሞክራሲያዊ ንቅናቄ፣ የአፋር ህዝብ ፓርቲ ከሚባሉት ጋር እየተንቀሳቀስን እንገኛለን። በነገራችን ላይ ኦፌኮ ይህን የሚያደርገው በምክንያት ነው። ኢትዮጵያ የብዙ፣ እመለስበታለሁ ወይም አጋጣሚ ካገኘ እመለስበታለሁ። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ነች ነው የሚባለው። ኢትዮጵያን አንድ ፓርቲ ብቻ በሞኖፖል የሚገዛት ወይም የሚያስተዳድራት ልትሆን አትችልም። ስለዚህ ከነዚህ ፓርቲዎች ጋር በአቋም ደረጃ፣ በአመለካከት ደረጃ ከምንመሳሰል ፓርቲዎች ጋር አብረን እየተንቀሳቀስን እንገኛለን። ለዚህ ነው ኦፌኮ አገራዊ ፓርቲ ነው። አገራዊ አመለካከትም አገራዊ ፓርቲ መሆናችን ይታወቃል። ነገር ግን ከዛ በተጨማሪ ደግሞ አገራዊ አመለካከት አለን ብለን የምንናገረው ከነዚህ ፓርቲዎች ጋር ባለን ቁርኝት ነው ወይም መግባባት ነው፣ አንድነት ነው። አመለካከታችን ለህዝቦቻችን ሰላማዊ ህይወት፣ ነፃነት፣ ዲሞክራሲ ግንባታ ያለን አመለካከት ተመሳሳይ ስለሆነ ነው ይህንን እንደዚህ ብለን የምንናገረው።
መልካም።
ጥያቄን በትክክል መልሸን እንደሆነ።
መልካም። አዎ፣ የዚህ የኦፌኮን የአደረጃጀት ጉዳይ ወይም ደግሞ በስራ አስፈጻሚም ሊሆን ይችላል በአመራር ደረጃ ያሉ አባላት ጉዳይ ቅድም እንዳነሱት ነው፣ ተደጋጋሚ የሆነ ጫናዎች ስለሚደርሱብን ወይም ፖለቲካዊ ጫናዎች ስለሚደርሱ ነው ብለዋል። እና ምናልባት ፓርቲ ውስጥ በጣም የሚታወቁ ሰዎችም ወደ ውጭ ሀገር እንዲወጡ ያስገደደ ሁኔታ እንደተፈጠረም ገልጸዋል። ትናንትናም በመግለጫዎት ለማንሳት ስለሞከሩ፣ ፓርቲው በመግለጫው ለማንሳት ስለሞከረ፣ ምናልባት ከሀገር ውጭ ሆኖ በሚደረጉ ትግሎች ወይም ደግሞ ከሀገር ውጭ ሆነው በሚደረጉ የፖለቲካ ጥያቄዎች ተገቢውን መልስ ማግኘት ይቻላል ወይ? አሁን የኦፌኮ የበላይ አመራር የነበሩ ሰዎች ወይ ፓርቲውን በአንድም ይሁን በተዘዋዋሪ መንገድ ከአመራርነት ቢለቁም በአባልነትም ቀጥለው የሚሄዱ ስላሉ ለችግሩ መፍትሄ ለመስጠት እዛው እሳቱ ጋር ቆሞ ነው ነገሮችን ማስተካከል ያለበት አንድ ሰው ወይስ ከሀገር ርቆ ሂዶ እዛ ያለውን ነገር መደላደል መፍጠር ይችላል ወይ? ይህም ጥያቄ ይነሳል። እንዴት ነው የሚመለከቱት?
አምባገነናዊ ስርዓት ባሉባቸው ሀገሮች ውስጥ አንድ አይነት ፎርሙላ ይዞ ትግል ማካሄድ አይኖርብንም ወይም አይጠበቅም። የተለያዩ ቦታዎች ላይ ሆኖ ትግል ማካሄድ ይቻላል። ለምሳሌ ወደኋላ ወደ 60ዎቹ እንመለስና መኢሶንና ኢህአፓ የተመሰረቱት ኢትዮጵያ ውስጥ አልነበረም። በአውሮፓ ውስጥ ወይም በውጭ ሀገሮች ነው የተመሰረቱት። ነገር ግን እዛ ከተመሰረቱ በኋላ በተለያዩ ሁኔታ ወደ አገር ውስጥ ገብተው ትግላቸውን በማካሄድ ላይ ይገኛሉ። ኦፌኮ ደግሞ ኢትዮጵያ ውስጥ ነው የተመሰረተው። አባላቱ የተለያዩ ቦታዎች ላይ ተገኝተው ትግል ማከናወን ይችላሉ። የኦፌኮ ደንብም የሚለው structure ይኖሩታል አገር ውስጥ ማለት ነው። ከአገር አቀፍ ጀምሮ እስከ ወረዳ እስከ ቀበሌ ድረስ መዋቅሮች አሉት። በውጭ ሀገርም ደግሞ ደጋፊ አባላት አሉት ወይም ደጋፊ ጽሕፈት ቤቶችም አሉት፣ አስተባባሪ ጽሕፈት ቤቶች ይኖሩታል። በዚህ አይነት ሁኔታ ሰዎች የተለያዩ ቦታዎች ላይ ሆነው ትግላቸውን ማከናወን ይችላሉ።
ምናልባት በቀጥታ ለመጠየቅ የእነ አቶ በቀለ ገርባ አመራርነት መነሳትና ወደ ውጭ ሀገር መሄድ የትግል ስልት ለውጥ አድርጎ እዛ ሆኖ ለመንቀሳቀስ የሚያስችል ሂደት ነው ወይ ነው ጥያቄው።
Well፣ አሁን የአቶ በቀለ ገርባን ሁኔታ አንስቶ
እሳቸውን ጨምሮ ሌሎቹንም ነው።
ሌሎችም ይኖራሉ። አቶ በቀለ ገርባ ብቻ ሳይሆን ወደ ውጭ ሀገር ያሉት ሌሎችም አሉ። እዛውም የነበሩና ደጋፊዎቻችን እና አባሎቻችን የሆኑ ዜጎች አሉ። በነገራችን ላይ ስለ አቶ በቀለ ገርባ አንድ ሁለት ነገሮችን ማለት እፈልጋለሁ። አቶ በቀለ ገርባ እዚህ አገር ውስጥ ቢያንስ ቢያንስ ሶስት ጊዜ፣ ሶስት ዙር ለረጅም ጊዜ እየታሰረ ነው። በዚህ በታሰረበት ጊዜያት ውስጥ የሱ ህይወትም ልጠፋ ነበረ። የቤተሰቡ አባላትም ህይወት ጉዳት ላይ ደርሶ እንደነበረ መላ ኢትዮጵያውያን የሚያውቁት ነገር ነው፣ የምታውቁት ነገር ነው እና ህይወቱን እስከ ማጥፋት ደረጃ የተደረሰበት ጊዜ ነው። በኋላ በኋላ ከወጣ በኋላም ተመልሶ ቢመጣ አሁንም ቢሆን ለህይወቱ የሚያሰጋው ሆኖ ስላገኘው እዛው ውጭ ሀገር ባለበት ሀገር እንዲቆይ መቆየትን መርጠዋል።
ግን ከፖለቲካ ወጥቻለሁ፣ ምንም አይነት እንቅስቃሴንም አላከናውንም አይነት ነገር ነው የእሳቸው።
አይደለም።
በኦፌኮ መዋቅር ውስጥ አሉ አሁን አቶ በቀለ?
አዎ፣ የሉም። በኦፌኮ መዋቅር ውስጥ የሉም። የኦፌኮ ስራ አስፈጻሚ ኮሚቴ አባልነትን ነው የለቀቁት። የኦፌኮ አባልነትን አልለቀቁም። እንደገና ላለመልቀቃቸው ወይም ደግሞ የኦፌኮን ዓላማ የሚያደናቅፍ የሚያደናግር ሁኔታ ውስጥ ተሰማርቶም አልተገኙም። ስለዚህ necessarily ደግሞ የኦፌኮ አባላት የነበሩ ወይም የሆኑት ሰዎች ግድ ነው እዚህ ሆኖ መታሰር አለባቸው፣ መንገላታት አለባቸው፣ ቤተሰቦቻቸው መሞት አለባቸው የሚባል ነገር የለም። ስለዚህ ለእኛ ብዙ አሳሳቢ ነገር ሆኖ አላገኘነውም። በተመሳሳይ ሁኔታ ሌሎች ሰዎችም እኮ ይለያሉ፣ ከኦፌኮ መዋቅር ይወጣሉ፣ በአባልነታቸው ይቆያሉ። ይሄ ያለ ነገር ነው። ምክንያቱም የስራ ሁኔታቸው ወይም ህይወታቸው የማያመቻቸው ሆኖ በሚገኝበት ጊዜ ኦፌኮ ራሱ እነዚህን ሰዎች ማዳን፣ የሚተርፉበትን ሁኔታ መቀየስ ይኖርበታል። አባላቱ ብቻ ሳይሆን፣ ኦፌኮ ውስጥ ቆይቶ መታገል ብቻ ሳይሆን ኦፌኮ እንደ ድርጅት ለአባላቱ ደህንነት ማሰብም ሆነ መጨነቅ ይኖርበታል። በዚህ አይነት ሁኔታ አቶ በቀለ ገርባ የወሰደውን እርምጃ ኦፌኮ የስራ አስፈጻሚ ኮሚቴው ቁጭ ብሎ ተነጋግሮበት አጽድቆለታል።
ምናልባት እንደዚህ አይነት የህልውና ጉዳይ ወይም ችግር በሌሎች አባላት፣ እርስዎን ጨምሮ በሌሎች አባላት ላይ የሚመጣ ጉዳይ አይደለም እንዴ?
ሊደርስ ይችላል። ምን ይታወቃል
እኮ። ስለዚህ እናንተስ እንዴት ነው ከለላ
በእኔ ብቻ ላይ ሳይሆን
አጠቃላይ በመዋቅሩ ነው።
ኦፌኮ ላይ ብቻ አይደለም። በኢትዮጵያውያን ዜጎች ላይ አስቸጋሪ ሁኔታዎች ሊፈጠሩ ይችላሉ። ለምሳሌ የ art ባለሙያዎች ይታሰራሉ፣ ጋዜጠኞች ይታሰራሉ። ኢትዮጵያ ብዙ ጋዜጠኞች ከሚታሰሩባቸው አገሮች አንዷ እንደሆነች እንትን ይላል። ነገር ግን የጋዜጠኝነት ሙያቸውን አይተውም እና ስራቸውን ይቀጥላሉ ማለት ነው። ጋዜጠኝነት ማለት ደግሞ እውነትን ፈልፍሎ ለሕዝብ ማቅረብ ማለት ነው። እና ለነገሩ እኮ ኦፌኮ ብቻ ሳይሆን ከገዢው ፓርቲ አባላት፣ መንግስትን ከሚመራው ፓርቲ አባላትም አካሄዱ ሳይመቻቸው ሲቀር ወይም ሳይሆንላቸው ሲቀር ከዓላማው ያፈነገጠ መሆኑን ሲረዱ ይለዩታል። ወይም ደግሞ የሚኖሩበት ወይም የሚሰሩበት ሁኔታ ለሕይወታቸው አስጊ ሆኖ ከተገኘ፣ ለቤተሰቦቻቸው ሕይወት አስጊ ሆኖ ከተገኘ ይለዩታል። ይሄ እኮ አዲስ ነገር አይደለም።
ምናልባት እንደዚህ አይነት ችግሮች የሚነሱ ከሆነና የሚያጋጥሙ ከሆነ አጠቃላይ የፓርቲው እንቅስቃሴም ህልውናው ላይ ችግር ይመጣል ብዬ ቅድም ያነሳሁት ከዚህ አንጻር ነው።
No፣ እኔ ስለ ስጋቴ አመሰግናለሁ። ነገር ግን አንድ ነገር ግን ሊሰመርበት ይገባል። ኦፌኮን ከዚህ በፊት ከነበሩትም ሆነ አሁን ዛሬ ካሉበት ችግሮች የበለጠ ችግር ቢገጥመው ወይም ኦፌኮ የመፍረስ እድል ቢገጥመው የኢትዮጵያን የቆየ የፖለቲካ ምስቅልቅል ሊፈታ ይችላል ወይ ነው ጥያቄው። ሊፈታ አይችልም። ኦፌኮ እንኳን የእድል ሆኖ የአጋጣሚ ሆኖ እንዲፈርስ ቢደረግ ወይም ደግሞ ይሄ dominant party አውራ ፓርቲነት ገንግኖ የሚወጣ ከሆነ የፓርቲዎች ህልውና ሊጠፋ ይችላል እና ወይም ተንበርካኪ የሆኑ ፓርቲዎች ሊቀጥሉ ይችላሉ። ስለዚህ እንደዚህ አይነት አካሄዶች ወይም እርምጃዎች አዲስ ነገር እኮ አይደሉም። ለኢትዮጵያም ሆነ ለኦፌኮ አዲስ ነገር አይደለም። ስለዚህ እንደ ስጋትም የሚቆጠር አይሆንም። በነገራችን ላይ የህዝቦችን የትግል እድገት በምንመለከትበት ጊዜ የኦሮሞም ተመሳሳይ ነው። ምናልባት በጥያቄ ውስጥ ልንመጣ እንችላለን። ከየት ተነስቶ ዛሬ እዚህ ደረጃ ላይ ደረሰ የሚለው ነገር ከፈቀድክልኝ ሊሄድበት ይችላለሁ። ለምሳሌ እንደ አውሮፓውያን አቆጣጠር 1969 ዓመተ ምህረት 69 ላይ የኦሮሞ ህዝብ ትግል አንደኛ ኦሮሚያ ውስጥም አይደለም፣ ኢትዮጵያ ውስጥም አይደለም የተጀመረው፣ የመን ውስጥ ነው የተጀመረው። እነ ጃራ አባገዳ የመሳሰሉት። ይሄ 1969 እንደ አውሮፓ አቆጣጠር፣ 1973 እንደ አውሮፓ አቆጣጠር አሁንም እነ ኤለሞ ቅልጡ አንድ ጥይት ወደ ሰማይ ይሁን ወደ ሰው ይሁን የተኮሱት በአንድ ሰው ነው። ዛሬ ኦሮሚያ ውስጥ ትግል የሚያካሂዱት አንድ ሰው አይደለም፣ ወይም ሶስት ሰው አይደለም፣ 30 ሰውም አይደለም። በሺህ የሚቆጠሩ ናቸው፣ በሚሊዮን የሚቆጠሩ ናቸው።
ምናልባት እንደው የሱ
ልጨርስልህና አንድ ያስጨርሰኝና 1976 አሁንም እንደ ኢትዮጵያ እንደ አውሮፓ አቆጣጠር ነው። ኦነግ ሲመሰረት 9 ናቸው 11 ሰዎች ናቸው ይሄን የፖለቲካ ፕሮግራም ቀርጸው ያዘጋጁት ማለት ነው። ኦፌኮ መጀመሪያ የተመሰረተው ኦብኮ የሚባለው 1986 ላይ ሲመሰረት የተወሰኑ ሰዎች ናቸው። በተመሳሳይ ሁኔታ 1996 ላይ ኦፌዴን ሲመሰረትም በተወሰኑ አባላት ነው። ዛሬ የኦሮሞ ሕዝብ ታጋዮች እነማን ናቸው? በኃይለሥላሴ ጊዜም ጫና ተደርጎበት ለምሳሌ የኦሮሞ የፖለቲካና ማህበራዊ ህይወት አይን ከፋች የሚባለው የመጫና ቱለማ መረዳጃ ማህበር በሚመሰረትበት ጊዜ አንድም የፖለቲካ ድርጅት አልነበረም። ነገር ግን እዛ ውስጥ ሆኖ የተመሰረቱ ፓርቲዎች አሉ፣ ኦነግን የመሳሰሉ ማለት ነው። እና እያደገ እየበለጸገ ነው የመጣውና የኢትዮጵያ ህዝቦች የፖለቲካ አመለካከት እየዳበረ ነው የመጣው እና የሆነ ቦታ ላይ የአንድ ፓርቲ ህልውና ስጋት ውስጥ ቢገባ ወይም የአባላቱ ህይወት ስጋት ውስጥ ቢገባ ትግሉ ተዳፍኖ ይሞታል የሚለው ነገር አመለካከት አይሰራም። በሌላ ሁኔታ ብቅ ሊል ይችላል።
ለምሳሌ በምን አይነት ሁኔታ ብቅ ሊል ይችላል?
No፣ በተመሳሳይ ሁኔታ በሌላ ስም ወይም በሌላ ፓርቲ ስም ሊነሳ ይችላል። ምን ይታወቃል? ገዢው ፓርቲ ውስጥም ሊነሳ ይችላል እኮ እንደዚህ አይነት ነገሮች እና ለመተንበይ የሚያስቸግሩ ናቸው።
ምናልባት አጠር አድርገው እንዲመልሱልኝ ቅድምም ስላነሱት ነው። ከዚህ አሁን ድረስ ሲንከባለሉ የመጡ ጉዳዮች አሉ ብለናል እና በእርግጥ በእናንተ የፓርቲ ግምገማ የሚሆን እንደው በአጠቃላይ የኦሮሚያን ፖለቲካ በቅርብ እንደሚያክሰው ምንድን ነው የኦሮሞ ሕዝብ ጥያቄ አሁን ድረስ አልተመለሰም፣ ዋና ጥያቄው ይሄ ነው ተብሎ ሊባል የሚችለው ከሌሎች የኢትዮጵያ የማህበረሰብ ክፍሎች በተለየ መንገድ የኦሮሞ ሕዝብ ጥያቄ አልተመለሰም ተብሎ address አልተደረገም ተብሎ የሚነሳ ጥያቄ ምንድን ነው?
በአብዛኛው የኦሮሞ elite ዘንድ ኢትዮጵያ empire state ነች የሚለው፣ ወይም ምንድን ነው የ empire መንግስት ነች ተብሎ ነው የሚታመነው። ማለት
ግን የህዝብ ጥያቄ የ elite bargaining ጉዳይ ነው እንዴ?
አይደለም Elite bargaining ማለት ለ advantage እና disadvantage የሚባሉ ነገሮች ይኖሩታል።
እኮ።
እንደዚህ አይነት የ elite ጉዳይ አይደለም። በነገራችን ላይ ደግሞ ትግልን የሚመራው እንትኑ ሰው መንገደኛ ሰው ሳይሆን እኮ elite ኡም ይመራዋል። Elite ኡ ነው የሚመራው እና elite bargain ነው ብሎ ትግሎችን ማኮሰስ አንድ ቅርብ ጊዜ የሆኑ ቀለብ የሚሰፈርላቸው ሚዲያ ከሚሰፈርላቸው ሚዲያዎች አንዱ የተናገረው አይነት ነገር እሱን ወደ ጎን ትቶ elite bargain ሳይሆን ታሪካዊ ነው። ታሪካዊነቱም ደግሞ ምንድን ነው? ኢትዮጵያ ከብዙ ብሔር ብሔረሰቦች የተዋቀረች ነች በምንልበት ጊዜ እነዚህ ብሔር ብሔረሰቦች ነፃ ህልውና ነበራቸው ማለት ነው። ነገር ግን በመቶ ዓመታት በሚቆጠር አብረን ኖረናል። ስለዚህ ከመበታተን የበለጠ አብረን ታግለን ይችን ሀገር ገንብተን አብረን ብንጓዝ ይሻላል የሚል ምርጫ እናደርጋለን።
እንግዲህ
ያልተመለሰ የኦሮሞ ጥያቄ የትኛው ነው?
ለምሳሌ አሁን ቅድም ካነሱት ቅድም ካነሱት ጋር እንትን ልል ነው፣ እሱን ነው።
ቅድም የማነሳው የተመለሰው የትኛው ነው?
ለምሳሌ በጣም በኢትዮጵያ empire ውስጥ ተጨቁኖ የነበረ የባህል ቡድን ነበረ። ተጨቁኗል፣ ብዙ ነገር ሆኗል። 1987 ላይ የወጣው ህገ መንግስት ደግሞ በተዘዋዋሪ ምናልባት እሱ ላይም ተንተርሰው መልስ ሊሰጡኝ ይችላሉ። የብሔር ብሔረሰቦችን መብት ያጎናጸፈ ነው ተብሎ ነው የሚባለው፣ ጥያቄዎች የሚነሱበትም ቢሆን ማለት ነው። ምናልባት የራስን እንትን በራስ እስከ ማስተዳደር የሚደርስ መብት ተሰጥቷል ተብሎ ከታሰበ ከዛ በኋላ ያለውን ነገር ወደኋላ ሂዶ ማየቱ ወይም ደግሞ ሲንከባለል የመጣ ከአፄዎቹ ጊዜ ጀምሮ ያልተመለሰ ነገር አለ ብሎ ማሰቡ ምን ደረጃ ላይ ነው የሚለው።